በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በታኅሳስ 26 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት በሰላም አደረሳችሁ አደረሰን። ቅድስት አንስጣስያ። እስኪ ዛሬ የተባረኩ ቡሩካት እናቶቻችን እንዘክር። ቅድስት የሚለው ቃል ለሁሉም ቅዱሳን እናቶች ቢሰጥም ለድንግል ማርያም ሲሰጥ ግን ትርጉሙ ይለያል። እርሷ ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ ቡርክት እምቡሩካን፣ ኅርይት እምኅሩያን ናትና ከሰው ልጆቹም ሁሉ ትበልጣለች። ሌላው ይቅርና እንኳን የሰው ልጆችን ንጹሐን መላእክትን በንጽህና በቅድስና ትበልጣቸዋለች። እርሷ እመብርሃን የአምላክ እናቱ የሰውነታችን መመኪያ ናትና። እመቤታችንን ቅድስት ስንል ጽንዕት፣ ንጽሕት፣ ክብርት፣ ልዩ ማለታችን ነው። አንደኛ ንጽሕት ትባላለች። ሌሎች ሰዎች ወይም ቅዱሳን ቢነጹ ከገቢር ከነቢብ ኃጢአት ነው እንጂ ከሐልዮ ኃጢአት አይደለም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናት። ኃጢአትን ከማሰብ መጠበቅ ከሰው ልጆች ለማን ተሰጠው? ይህስ ለመላእክትም አልተቻላቸውም እንዲል በተአምረ ማርያም። ሁለተኛ ጽንዕት እንላታለን። ሴቶች ቢጸኑ ለጊዜው ነው እንጂ በኋላ በጊዜው ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል ናትና ጽንዕት በድንግልና አልባቲ ሙስና እንዳላት ቅዱስ ያሬድ። ታላቁ ቅዱስ ባስልዮስ ወትረ ድንግል ማርያም፣ ማርያም ዘላለማዊት ድንግል ናት እንዳለ በመጽሐፈ ቅዳሴ። ሶስተኛ ድንግልን ክብርት እንላታለን። ሌሎች ሴቶች ቢከብሩ ጻድቃን ሰማዕታትን፣ ነቢያትን፣ ሐዋርያትን ወልደው ነው። እመቤታችን ቅድስት ድንግል ማርያም ግን የምናከብራት ወላዲተ አምላክ የአምላክ እናቱ ብለን ነውና። አራተኛ እመቤታችንን ልዩ እንላታለን። ከእርሷ በቀር እናቱና ድንግል እመቤቱና አገልጋይ የሆነች በድንግልና ወልዳ ወተትን ወይም ሐሊበ ድንግልናዬን ያስገኘች ሌላ ሴት የለችምና። የእመብርሃን ይቆየንና ደግሞ ሌሎች ቅዱሳን እናቶቻችን እስኪ እንመልከት። እናቶቻችን ስናከብር የምንጀምረው በቅድስት ሔዋን ነው። ብዙ ጊዜ የእናታችን ሔዋን ጥፋቷ እንጂ በጎ ነገሯ፣ ደግነቷ፣ ንስሐዋ አይነገርላትም። ሆኖም እናታችን ቅድስት ሔዋን ክብር የሚገባት ሴት ናት። ክርስቶስ ሰው የሆነ እርሷንና ልጆቿን ለመቀደስ ነውና ከመ ይስዓር መርገማነ ሔዋን ዲበ ዕፀ ተሰቅለ እንዲል በመጽሐፈ ድጓ። ቀጥሎ በብሉይ ኪዳን እነ ሃይከል፣ ዕድና፣ ሳራ፣ ርብቃ፣ አስኔት፣ ሲፓራ፣ ሐና፣ ቤርሳቤህን የመሰሉ እናቶቻችን በበጎ ጎዳና ፈጣሪን ደስ አሰኝተዋል። በዘመነ ሥጋዌም ቅዱሳቱ ሐና፣ ኤልሳቤጥ፣ ማርያም፣ ሶፊያ፣ ሰሎሜና ዮሐና እና 36ቱ ቅዱሳን አንስት በጎነታቸው ያበራል። ከዚያ ጀምሮ እስከ ዛሬ ድረስ ለ2000 ዓመታት የተነሱ አላፍ ቅዱሳት እናቶቻችን ግን ዘርዝረን አንዘልቃቸውም። በቅድስናቸው አራዊትን ያሰገዱ፣ ነገስታትን ያንቀጠቀጡ፣ አጋንንትን የረገጡ፣ ዘንዶ ላይ የተጫሙ ብዙ እናቶችን ቤተ ክርስቲያን አፍርታለች። ዛሬም ቢሆን በበረሃና በከተማ በጎውን ጎዳና የተከተሉ ብዙ እናቶች እንዳሉ እናውቃለን፣ አንድም እናምናለን። ነገር ግን በከተሞች የምንመለከተው ስርዓቱን የለቀቀው የበርካታ እህቶቻችን አካሄድ ለሀገርም ለቤተ ክርስቲያንም ትልቅ ስጋት ነው። ክብርና ነውር የማይለይበት ዘመን ይመስላል። ይህንን እያነበባችሁ ያላችሁ እህቶቻችን አንድ ነገር ልንገራችሁ። በመልካቸው ብዙዎችን ያጋጩ፣ አጊጠው በመታየታቸው ብዙዎችን ያሰናከሉ፣ ለብዙ ምዕመናንም የጥፋት ምክንያት የሆኑ ብዙ ሴቶች በታሪክ ነበሩ። የሚያሳዝነው ግን ዛሬ ያሉት ከመሬት በታች ነው። አፈር በልቷቸው ስም አጠራራቸው ጠፍቷል። በጣም የሚያሳዝነው ደግሞ ዛሬ በዘላለማዊ እሳት በሲኦል በጥልቁ ውስጥ አሉ። እናም ወገኖቼ ይህንን አውቀን እንንቃ። ይህ ዓለም ጠፊም አጥፊም ነውና እድሜያችን ቢረዝምና ከዚህ በኋላ ለ100 ዓመታት ብንኖርም እርሱም ማለቁ አይቀርምና ምርጫችን ዘላለማዊ ሕይወት ይሁን ትላለች ቅድስት ቤተ ክርስቲያን።
በታኅሳስ 26 ቀን በዚህ ዕለት ታስባና ተከብራ የምትውል ቅድስት አንስጣስያ። ይህቺ ቅድስት እንደ በርካቶች ቅዱሳን እናቶቻችን ሁሉ የዘመነ ሰማዕታት ፍሬ ናት። በቀደመችው ታናሽ እስያ አካባቢ ተወልዳ የነገስታት ዘር በመሆኗ ያደገችው በቤተ መንግስት ነው። አባቷ ከክቡራን አንዱ ቢሆንም ሙያው ጣዖትን ማምለክ ነበር። ጊዜው የመከራ በመሆኑ ብዙ ሴቶች የሚኖሩት ክርስትናቸውን ደብቀው ነው። ከእነዚህ መካከል አንዷ ደግሞ የቅድስት አነስጣስያ እናት ናት። ማንን እንደምታመልክ አረሚ ባሏ አያውቅም ነበር። አነስጣስያ በወለደች ጊዜም በድብቅ አስጠመቀቻት። ከሕፃንነቷ ጀምሮም ፍቅረ ክርስትና እንዳድርባት ነገረ ሃይማኖትን አስተማረቻት። ቅድስት አንስጣስያ ወጣት በሆነች ጊዜ ግን ከውበቷ የተነሳ ተመልካቿ በዛ። እርሷ ግን ይህ ሁሉ የዓለም ኮተት አይገባትም ነበር። በፈጣሪዋ ፍቅር ከመጠመዷ የተነሳ ለመሰል ነገሮች ትኩረት አልነበራትም። ትጾማለች፣ ትጸለያለች፣ ነዳያንን እና እስረኞችን ትጎበኛለች። በዚህም ዘወትር ደስ ይላት ነበር። ነገር ግን አባቷ ባላሰበችው ጊዜ ለአንድ አረማዊ አጋባት። በጣም አዘነች። ነገር ግን ተስፋ አልቆረጠችምና መፍትሄ ፈለገች። ድንግልናዋን እንዳያረክስ በጫጉላ ቀን ታመምኩ ብላ ተኛች። ከዚያ በኋላም አንዴ በልማደ አንስት አንዴ በሕመም እያመካኘች አላስቀርብ አለችው። እርሱ የጦር አለቃ በመሆኑ ወደ ጦርነት ሲሄድ እርሷ ታጥቃ ስለቀናች እምነቷ የታሰሩ ክርስቲያኖችን ታገለግል ነበር። ቁስላቸውን እያጠበች አንጀታቸውን በምግብ እየደገፈች ደስ ታሰኛቸውም ነበር። ባሏ ሲመለስ ግን ይህንን በመስማቱ ድጋሚ እንዳትወጣ ቆልፎባት ወደ ጦርነት ተመለሰ። ፈጽማ ስላዘነችበትም እግዚአብሔር በጠላቶቹ እጅ አሳልፎ ሰጠውና ሞተ። እርሷም ከነድንግልናዋ ቀሪ ሕይወቷን ስትመራ መከራው ወደ እርሷ ደረሰ። ተይዛ ቀርባ በአረማውያን እጅ ብዙ ተሰቃየች። በዚችም ቀን ስለ ክርስቶስ ተገድላ ክብረ ሰማዕታትን ተቀዳጀች። በዚህ ዕለት ታስቦና ተከብሮ የሚውለው ቅዱስ አባታችን ቅዱስ አቦሊ ጻድቅ ነው። ቅዱሱ በቤተ ክርስቲያን ታሪክ የክርስቶስን ሕማማት ለመሳተፍ ሲተጉ ከኖሩ ጻድቃን አንዱ ነው። ሙሉ ጊዜውን በበረሃ ሲያሳልፍ ብዙ ተጋድሎን ፈጽሟል። በተለይ ሲጸልይ እግሩን ከዛፍ ላይ አስሮ ቁልቁል ከባህር ውስጥ ሰጥሞ ነው። ዛሬ ቅድስት ቤተ ክርስቲያን እረፍትን ታስባለች። አምላከ ቅዱሳን ጸጋውን ክብሩን ያድለን፣ ከወዳጆቹ በረከትም አይለየን። በታኅሳስ 26 ቀን ታስበውና ተከብረው የሚውሉ ዓመታዊ የቅዱሳን በዓላት ቅድስት አንስጥያ ሰማዕት፣ ቅዱስ አቦሊ ጻድቅ፣ ቅድስት ዩልያና ሰማዕት ናቸው። በ26 የሚከበሩ ወርሃዊ የቅዱሳን በዓላት ደግሞ ቅዱስ ቶማስ ሐዋርያ፣ አቡነ ሀብተ ማርያም ጻዲቅ፣ አቡነ ኢየሱስ ሞዐ ዘሐይቅ፣ ቅዱሳን ሰማዕታት ናግራን፣ ቅዱስ አቡነ ሰላማ ከሳቴ ብርሃን ናቸው። ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሆንላችሁ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 3። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግልህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።